አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። አላህ ሀገራችን ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። በሀገራችንም በውጭም የሚሰቃዩ ወገኖቻችን አላህ ይድረስላቸው፣ እዝነቱን አላህ ያወርድላቸው። የሰላም ባለቤት የሆነው አላህ ሱብሃነ ተዓላ ሰላሙን ያምጣልን። አገራችንም የምናየው ሳውዲ ላይም የሚሰቃዩ ወንድም እህቶቻችን አላህ ይድረስላቸው። እኛ ደካማ ባራንን ወደ አላህ ሱብሃነ ተዓላ ዱዓ እናድርግ ሁላችንም። ኢንሻአላህ ዛሬ በአዲስ ቪዲዮ በአዲስ ርዕስ አላህ ፈቅዶ ተገናኝተናል። አሳዛኝና አስተማሪ የእናት ታሪክ ላቀርብላችሁ ነው። እኔ ብዙ ጊዜ ስለ እናቴ ማውራት ያስደስተኛል። ስለ እናትም ማውራት ደስተኛ ሆናለሁ። እናንተም እንደኔ ደስተኛ እንደምትሆኑ ተስፋ አደርጋለሁኝ። በዚህ ታሪክ ላይ ምን እንማራለን የሚለው መጨረሻ ላይ አስቀምጥላችኋለሁኝ። ቪዲዮን ከወደዳችሁት like፣ share በማድረግ እንዳይረሱ። የቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ የምለቀው ነገር ቶሎ እንዲደርሳችሁ የደወል ምልክቷን notification ኗ በመጫን የምለቀው ነገር ቶሎ ይደርሳችኋል። ኢንሻአላህ ቀጣይ ወደ ቪዲዮ እንግባ። አሳዛኝ አስተማሪ ታሪክ። አንዲት እናት ሁልጊዜም ልጇ ትደበድብ ነበር። አንዲት እናት ሁል ጊዜ ልጇን ትደበድብ ነበር። የሚደንቀው ግን ልጅ በደበደበችው ቁጥር አንድም ቀን አልቅሶ አያውቅም። ለማንም ተጎዳው ብሎ ስሞታም ተናግሮ አያውቅም። ለምንም መታሽኝ ብሎ ጠይቋትም አያውቅም። ብቻ ድብደባውን ሲበረታበት ሮጦ ያመልጣታል። ይህ ልጅ አድጎ ትዳር ያዘ። ትዳርም ከያዘ በኋላ እናቱ ራሱን መደብደብ አላቆመችም። ከዓመታት በኋላ ልጅ ይወልዳል። ልጅም ወልዶ ከመደብደብ አልታቀበችም። ልጅም ወልዶ ከመደብደብ አልታቀበችም። እርሱ ግን ምንም ትንፍሽ አይልም። ሰዎች ይደነቃሉ፣ በእጅጉም ይገረማሉ። እንዲህ እያለ ድብደባው ዘለቀ። እንግዳ የሆነው ክስተት አሁን ከፊት ለፊት መጣ። በዚህ ጊዜ እናቱን ስደበድበው አለቀሰ፣ ተንሰቅስቆ አለቀሰ። በለቅሶ ሰው ሁሉ ተደነቀ። ይህ ሁሉ ዘመን ስደበድበው አንድ ቀን አላለቀሰም። ልጅ ዛሬ ምን ተገኘ እያለ ሰው ሁሉ በድርጊቱ ተገረመ። ለምን ግን እንዴት ተንሰቅስቀ አለቀስክ ብለው ሰዎች ጥያቄ ያቀረቡበት። ሰዎቹም ታጀቡ። ሰዎች ተሰብስበው ጥያቄም ጠየቁት። እስከ ዛሬ ስደበድብ አላለቀስክም፣ ዛሬ ምን ተፈጠረ? ምን የሚያስለቅስ ነገር ተገኘ? ብለው ቢጠይቁትም ቢጠይቁትም እርሱም እንዴት አላለቅስም? እንዴትስ አላነባም? የእናቴ ጉልበት ደከመ፣ እኔ እንደ ድሮ መደብደብ ተሳናት። አዎ ይህ ማለት የጀነት በር ሊዘጋ ተቃርቧል ማለት እኮ ነው እያለ ልጅ በለቅሶ ተናገረ። እማ ልትለየኝ ነው፣ እጇ ደከመብኝ፣ ጉልበቷም ሲገዳኝ በመሞት ሞቷን አወቅኩኝ። ታዲያ እንዴት ልቻል ላጣት ነው እማዬ እያለ ልጅ እያለቀሰ ተናገረ። በዚህ ታሪክ ላይ ብዙ የምንማርበት ነገሮች አሉ። ለእናትና የአባታችን የምንሰጣቸው ክብር፣ የእናትነት ደረጃ ምን ያክል እናውቃለን? እናት የጀነት መግቢያ ሰበብ ናት። የእናታችን ደረጃ ላቅ ያለ ነው። እናቶቻችን ከዋሉልን ውለታ እኛ አንድ እንኳን ለነሱ ውለታ መክፈል አንችልም። አንድ ሰው የሆነ ውለታ ሲውልልን ያንን ውለታ ለመመለስ ሁላችንም እንጥራለን። በቃ በምንድን ነው ውለታውን የምመልስለት ወይም ደግሞ ምን ባደርግለት ነው እሱን የሚያስደስተው ብለን እናስባለን፣ እንጨነቃለን። እናት ግን ምንም ብናደርግላት ለልጇ ስትል ያደረገችው መጽዋት፣ ለልጇ ስትል የከፈለችው መጽዋት በጣም ከባድ ነው። በጣም ማናችንም የእናትነት ደረጃ የእናትን ሀቅ መክፈል አንችልም። አላህ ሱብሃነሁ ወተዓላ አዝኖልን ከነሱ ሀቅ አላህ ከጠበቀን በስተቀር አላህ ሷሊ ልጆች አድርጎን የእናትና አባታችን ክብር ማድረግ ያለብንን ነገር በዱንያ ላይ ያሉ ተንከባክበን ጥሩ ልጅ ሆነልላቸው ከተገኘን አላህ ያዝንልናል። የእናትነትም ደረጃ በጣም ትልቅ ነው። አላህ ሱብሃነሁ ወተዓላ ራሱም ይነግረናል። የእናትና አባታችን ደረጃ ከፍ አድርጎታል። እኛ ግን ብዙዎቻችን የእናትነት ደረጃ አላወቅነውም። ዛሬ በየሚዲያው ልጅ እንኳን ብታጠፋ ያቺ ምስኪን እናት ጓን ነው ሄዶ የሚሰድባት ወይም ደግሞ ሄዳ የምትሰድባት። ይሄ ምንድን ነው? የእናትነት ደረጃ ስላላወቅን ነው። ለእኛ ስሉ እናቶቻችን ብዙ መጽዋዕት ከፍለዋል። እኔ ስለ እናቴ ማውራት ሁሌ ያስደስተኛል። ሁሌም ባወራ ደስተኛ ነኝ። እናንተም ደስተኛ እንደምትሆኑ እርግጠኛ ነኝ። እስኪ በቀን ለምሳሌ ሶስት ጓደኛችን ወይም ደግሞ አራት ጓደኞቻችን ልናወራ ልንጨዋወት እንችላለን። እናታችን በቀን አውርተናት እናውቃለን? ወይም ደግሞ እናታችን እንኳን በስልክ ማግኘት ባንችል ስለ እናታችን ደህንነት፣ ስለ እናታችን ሰላም መሆኗን በሌላ ሰው ጠይቀን እናውቃለን? እስኪ ራሳችንን እንጠይቅ። ለጓደኛችን ወይም ለሌላ አካል ሁሌ እንደምንወደው ፍቅር ልንገልጽለት እንችላለን። ለእናትና አባታችን ፍቅራችን ሁሌ እንገልጻለን። ልክ አንድ ሰው እወድሃለሁ ስትሉት ወይም ደግሞ እወድሻለሁ ስትሏት ደስተኛ እንደምትሆነው ሁሉ እናትና አባቶቻችንም በእኛ አፍ እወድሃለሁ አባቴ፣ እወድሻለሁ እናቴ ማለት ለእነሱ ትልቅ ነገር ነው። በጣም ደስ ይላቸዋል። እኛ ትንሽ እያለን እንደተከባከቡን፣ አሁን ደግሞ እነሱ በጣም በእኛ እንክብካቤ ይፈልጋሉ። ጥሩ መናገር፣ ለእነሱ እንክብካቤ በቃ በምንችለው መንገድ ሁሉ ስለ እናታችን ስለ እናትና አባታችን በቃ ውለታቸው እንኳን መክፈል ባንችል ለእነሱ ያለን ክብር የእነሱ ያለን በቃ ትልቅ ደረጃ እንዳላቸው ብዙ ማሳየት አለብን። በዱንያ ላይ ያለን እናትና አባታችን እንጠቀምባቸው። የጀነት መግቢያ በር ናቸው። እናታችን የጀነት መግቢያ በር ሰበብ ናት። ሳታመልጠን ሳያመልጡን እናትና አባታችን ፍቅራችንን እንግለጽላቸው። ጥሩነታቸውን ሁሌ በቃ ለእኛ መጽዋት የከፈሉትን እስኪ እናቴ እኮ አንቺ ለእኔን ማሳደግ ብዙ መጽዋት ከፍለሻል፣ ደስ ይላታል። በቃ ለእኔ ስትይ አሁን እኔ ያለሁልሽ፣ አሁን አባቴ እኔ ያለሁልህ። በቃ የሆነ ልጅ እንዴት ነው ስትንከባከቡት ወይም ደግሞ የሆነ ደስ የሚሉ ቃላቶች ሞራን ስትሰጡት በጣም ደስ ይላቸዋል አይደል? ህፃና ልጆች ያላችሁ ታውቃላችሁ፣ ለልጆቻችሁ መልስ ስትሰጡ እንዴት ደስ እንደሚሏቸው ማለት ነው። እናትና አባታችንም አሁን እንደዛ አይነት ነገሮች በቃ እንደ ልጅ ስናባብላቸው፣ እንደ ልጅ ጥሩ ነገር ስናወራ፣ በቃ ጥሩ ልጅ ሆነን ስንገኝ ወላሂ በጣም ደስ ይላቸዋል። እና የእናትና አባታችን ሁሌ ጥሩ ልጅ እንሆንላቸው፣ ሷሊ ልጅ እንሆንላቸው። እናትና አባታችን እናክብር። እናትና አባታችን ሁሌ ፍቅራችንን እንግለጽላቸው። ለሌላ ሰው ደውለን እንደምናወራው ሁሉ ለእነሱም እየደወልን እናናግራቸው በየቀኑ፣ በቀን ካንቻልን በ2 ቀን ሰላማቸውን እናረጋግጥላቸዋለሁኝ። በሌላ ቪዲዮ ኢንሻአላህ እመጣለሁ። እኔ ስለ እናቴ ማውራት ባወራም አልጠግብም። ስለ እናቴ ባወራ ሰዓትም አይበቃኝም፣ በሰዓት አልገድበውም። ኢንሻአላህ የዛሬ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት ሌሎች ይማሩበታል። ታሪኩን share አድርጉት። በጣም በጣም አስተማሪ ታሪክ ነው። የእናትና አባታችን ምን ያክል ክብር እንሰጣለን፣ ለእናታችን ምን ያክል ክብር እንሰጣታለን፣ ለእናትና አባታችን ያለን ፍቅር እንዴት ነው በሚለው በጣም ብዙ አስተማሪ ነገሮች አሉት ታሪኩ ላይ። እኔ በዚህ እሰናበታችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት የአላህ እዝነት አይለያችሁ።